መጽሐፈ ኩፋሌ ምዕራፍ 18። አብርሃም ከሞተ በኋላ እንዲህ ሆነ። እግዚአብሔር ልጁን ይስሐቅን አከበረው። ከኬብሮንም ተነስቶ ሄዶ በዚህ ኢዮቤልዩ በሚቆጠር በሦስተኛው ሱባኤ በአንድ ዓመት ራእይ ባየበት ጉድጓድ አጠገብ 7 ዓመት ኖረ። በአራተኛው ሱባኤ በመጀመሪያው ዓመት በአብርሃም ዘመን ከተደረገው ከቀደመው ራብ ሌላ በሀገሩ ሁሉ ራብ ሆነ። ያዕቆብ የምስር ንፍሮ ቀቀለ። ኤሳውም ከምድረ በዳ እርቦት መጣ። ወንድሙ ያዕቆብን ከዚህ ከዳቦው ሽሮና ከምስር ንፍሮው ስጠኝ አለው። ከመወለድ የሚቀድም ብኩርናህን መልስልኝ፣ እኔም ዳቦውን ከዚህም ንፍሮ እሰጥሃለሁ አለው። ኤሳውም በልቡ እኔ በራብ እሞታለሁ፣ በመወለድ የቀደመ ይህ ብኩርና ምን ያደርግልኛል? አለ። ለያዕቆብ ብኩርናውን ሰጠሁህ አለው። ያዕቆብም አሁን ማልልኝ አለው። ማለለት። ያዕቆብም ለወንድሙ ለኤሳው ዳቦውንና ንፍሮውን ሰጠው። እስኪጠግብ ድረስ በላ። ኤሳውም ቀድሞ መወለድን ናቀ። ስለዚህም መጀመሪያ ለመወለዱ ያዕቆብ ዳቦውንና ንፍሮውን ስለሰጠው የኤሳው ስሙ ኤዶም ተባለ። ፈታዊ ማለት ነው። ያዕቆብ ከበረ፣ ኤሳው ግን ከጌትነቱ ተዋረደ። በሀገር ራብ ሆነ። በዚህ ሱባኤ በሁለተኛው ዓመት ይስሐቅ ወደ ግብፅ ይወርድ ዘንድ መጣ። ከፍልስጥኤሙ ንጉሥ ከአቤሜሌክ ዘንድ ወደ ጌራሮ ሄደ። እግዚአብሔር ታየው፣ እንዲህም አለው፦ ወደ ግብፅ አትውረድ፣ እኔ ባልሁህ አገር ኑር። ወደዚያች አገር ሂድ፣ እኔም ከአንተ ጋር በረድኤት እኖራለሁ። ለልጆችህና ለአንተ ይችን አገር እሰጥሃለሁና አከብረሃለሁ። ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ። ልጆችህንም እንደ ሰማይ ኮከብ አበዛልሃለሁ። ይችን አገር ሁሉ ለልጆችህ እሰጣለሁ። አባትህ የኔን ነገር ስለሰማ ትእዛዜንና ቃሌን ሥርዓቴንና ሕጌን መሐላዬንም ጠበቀ። በዚህ ዓለም ያሉ አሕዛብ ሁሉ ይከብራሉ። አሁንም ቃሌንና ትእዛዜን ስማ፣ በዚችም አገር ኑር አለው። 3 የሱባኤ ዘመን በጌራሮ ኖረ። አቤሜሌክም ስለ እርሱና ስለ ገንዘቡ ሁሉ አዘዘ። እርሱን የነካ ሁሉ ገንዘቡንም የነካ ሁሉ ሞትን ይሙት ብሎ አዘዘ። ይስሐቅ በፍልስጥኤም ከበረ፣ ብዙ ገንዘብም በዛለት። በጎችና ላሞች፣ አህዮችና ግመሎች በዙለት። ብዙ ገንዘብም በዛለት። በፍልስጥኤም አገር ዘር ዘራ፣ 100 ዳውላ እህልም አገባ። ይስሐቅ ፈጽሞ ከበረ፣ ገነነ። የፍልስጥኤም ሰዎች ቀኑበት። አብርሃም በሕይወት ሳለ የአብርሃም አሽከሮች የቆፈሩትን ጉድጓድ አብርሃም ከሞተ በኋላ የፍልስጥኤም ሰዎች መሬት ሞልተውት ደፍነውት ነበር። አቤሜሌክም ይስሐቅን ከእኛ ፈጽመህ ከብረሃልና ከእኛ ዘንድ ሂድ አለው። ይስሐቅም በሰባተኛው ሱባኤ በአንደኛው ዓመት ከዚያ ተነስቶ ወደ ጌራሮን ቆላ ሄደ። የአባቱ የአብርሃም አሽከሮች የቆፈሯቸውን አባቱ አብርሃም ከሞተ በኋላ የፍልስጥኤም ሰዎች ደፍነዋቸው የነበሩትን የውሃ ምንጮች ተመልሰው ቆፈሩ። ስማቸውንም አባቱ አብርሃም ባወጣላቸው ስም ጠራቸው። የይስሐቅም አሽከሮች በፋጋ ጉድጓዳቸውን ቆፈሩ። በዚያም የጠራ ውሃን አገኙ። የጌራሮን ዘላኖች ከይስሐቅ ዘላኖች ጋር ይህ ውሃ የእኛ ውሃ ነው እየተባባሉ ተጣሉ። ይስሐቅም ከእኛ ጋር ተጣልተዋልና ሲል የዚያን ጉድጓድ ስም እጹብ አለው። ሌላም ጉድጓድ ቆፈሩ፣ በእርሱም ተጣሉ። ስሙን ጠብ የተደረገበት አለው። ከዚያም ተነስተው ሂደው ሌላ ጉድጓድ ቆፈሩ፣ በእርሱ ግን አልተጣሉም። ስሙን ሰፊ አለው። ይስሐቅም ዛሬ እግዚአብሔር አገር አሰፋልኝ፣ በምድርም ከበርን አለ። ከዚያም ተነስቶ በ44ኛው ኢዮቤልዩ በመጀመሪያው ሱባኤ በመጀመሪያው ዓመት ወደ ቤርሳቤህ ወጣ። በዚያች ሌሊት በመጀመሪያው ወር መባቻ እግዚአብሔር ተነጋገረው። የአባትህ የአብርሃም ፈጣሪ እኔ ነኝ። እኔ ከአንተ ጋር በረድኤት አለሁና አትፍራ፣ አከብርሃለሁ። ልጅህንም ስለ ወዳጄ ስለ አብርሃም እንደ ባሕር አሸዋ ፈጽሜ አበዛዋለሁ አለው።
አባቱ አብርሃም ቀድሞ መሠዊያ በሠራበት በዚያ ቦታ መሠዊያ ሰርቶ የእግዚአብሔርን ስም ጠራ። ለአባቱ ለአብርሃም ፈጣሪ መሥዋዕት ሰዋ። ጉድጓድንም ቆፈረ፣ ጥሩ ውሃንም አገኘ። የይስሐቅም አሽከሮች ሌላ ጉድጓድ ቆፈሩ፣ ውሃ ግን አላገኙም። ሄደውም ውሃ እንዳላገኙ ለይስሐቅ ነገሩት። ይስሐቅም በዚህች ቀን ለፍልስጤም ሰዎች ማልሁ፣ ይህም ነገር ለእኛ ሆነ አለ። ለአቤሜሌክ ለጠባቂው ለፋኮልና ለሁለተኛው ለአኮዘት በዚያ ምሏልና የዚያን ቦታ ስም የመሐላ ጉድጓድ ብሎ ስሙን ጠራው። ይስሐቅም ከእነርሱ ጋር ፍቅርን ለማድረግ በዚያች ቀን በግፍ እንደማለላቸው አወቀ። ይስሐቅም በዚያች ቀን የፍልስጤምን ሰዎች ረገማቸው። መቅሰፍትና ቁጣ በሚደረግባት ቀንም የፍልስጤም ሰው ርጉም ነው። እግዚአብሔር ከአሕዛብ ሁሉ መካከል ለይቶ ለመርገምና ለሽሙጥ ለቁጣና ለመቅሰፍት ይሰጣቸው ያጠፋቸውም ዘንድ በኃጢአተኞች አሕዛብና በኬጢኤም እጅ ይጣላቸው። ከጠላትና ከኬጢኤም ሰይፍ ያመለጡትን በዘመናቸው ለልጆቹ በዚህ ዓለም የዕለት ጠላት የቆየ ጠላት ይሆንባቸዋልና ደጋግ የሆኑ ወገኖች ከሰማይ በታች ካለ ከዚህ ዓለም በፍርድ ያጥፏቸው። የፍልስጤም ልጅ ሁሉ ከምድር ተነቃቅሎ ለመጥፋትና ለመራቅ የተዘጋጀ ነውና የልጅ ልጅ አይቀርላቸውም። የቁጣ ፍርድ በሚደረግባትም ቀን የሚድን የለም። ሳይገረዝ ለቀረ ሰው ሁሉ እንግዲህ ምንም ስምና ልጅ የለውም፣ በምድርም ዘር የለውም። እስከ ሰማይም ቢወጣ ከዚያ ይወርዳልና፣ በዚህ ዓለምም ቢጸና ከዚያ ይጠፋልና፣ በአሕዛብም መካከል ቢሰወር ከዚያ ይጠፋልና፣ ወደ ሲኦልም ቢወርድ ከዚያ ቅጣቱ ይበዛልና፣ ከዚያ ምንም ተድላ ደስታ የለውምና፣ ሰውነቱን ለጥፋት በሚፈልጓት ሰዎች እጅ ተማርኮም ቢሄድ በጎዳና መካከል ይገድሉታልና፣ በዚህ ዓለም የሚቀርለት ስምና ልጅ የለም። ወደ ዘላለም መርገም ይሄዳልና ከዚህ ዓለም ይጠፋ ዘንድ ፍርድ በሚደረግባት ቀን ለማድረግ ስለ እርሱ በሰማይ ጽላት እንደዚህ ተጽፏል፣ ታውቋል።